ሰላም፣ እንዴት ናችሁ? የደሱ ሄልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ዝንጅብልን አዘውትሮ በአመጋገብ ውስጥ ማካተት እንዴት ነው የመተንፈሻ አካላትን ቱቦ ጤንነት የሚያሻሽለውና የሚጠብቀው የሚለውን ለእናንተ በደንብ አብራርቼ እነግራችኋለሁ ማለት ነው። ከዛ በፊት ግን እንደተለመደው ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሩ። ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው የመተንፈሻ አካላትን ቱቦ ጤንነት ከሚጠብቁና ከሚያሻሽሉ የምግብ አይነቶች ውስጥ እንግዲህ አንዱ ዝንጅብል ነው ማለት ነው። በተለይ ጥናቶች እንደሚያስረዱት ዝንጅብልን አዘውትሮ በአመጋገብ ውስጥ ማካተትና መመገብ ለመተንፈሻ አካላት ቱቦ ጤንነት ተመራጭ ከሆኑ የምግብ አይነቶች አንዱ ነው። ከዚህ በተጨማሪ ደግሞ የመተንፈሻ አካላትን ቱቦ ጤንነት ከመጠበቁ በተጨማሪ የበሽታ የመከላከል ስርዓታችን እንደሚደግፍም ብዙ ጥናቶች ያስረዳሉ ማለት ነው። በተለይ ዝንጅብል በውስጡ ጠንካራ የሆኑ bioactive የሆኑ ውህዶችን ይዟል ማለት ነው። እነዚህ ውህዶች እንግዲህ gingerol ና shogaol እየተባሉ ይጠራሉ። እነዚህ ውህዶች እጅግ በጣም ብዙ ስራዎችን የመተንፈሻ አካላት ቱቦ ጤንነትን ለመጠበቅ ብዙ ስራዎችን ያከናውናሉ ማለት ነው። የመጀመሪያውና አንደኛው ጸረ ብግነትና ጸረ oxidative ባህሪ አላቸው ማለት ነው። ስለዚህ የመተንፈሻ አካላት ቱቦ ላይ እብጠት እንዳይፈጠር፣ ብግነት እንዳይፈጠር፣ የመተንፈሻ አካላት ቁጣ እንዳይፈጠርባቸው በማድረግ የተሻለ ሚናን ይጫወታሉ። ሌላው ደግሞ ጸረ ቫይረስ ባህሪ አለው ማለት ነው። ዝንጅብል በተለይ የመተንፈሻ አካላት ቱቦ ላይ ሊከሰቱ የሚችሉ የቫይረስ አይነቶችን እነዚህ illness ኦችን በመከላከል ደረጃ ተመራጭ የሆነ የምግብ አይነት ማለት ነው። ከዚህ በተጨማሪ airway smooth muscle ን ወይም ደግሞ የመተንፈሻ አካላት ቱቦ ግድግዳን በማጠንከር ደረጃና በማሻሻል ደረጃም እጅግ በጣም ተመራጭ የሆነ የምግብ አይነት ማለት ነው። በተለይ ደግሞ የመተንፈሻ አካላት ቱቦ relax እንዲሆኑ በማድረግ እና በከፍተኛ ደረጃ አየርን እንዲያዘዋውሩ በማድረግ ተመራጭ የሆነ የምግብ አይነት ማለት ነው። ከዚህ በተጨማሪ ዝንጅብልን አዘውትሮ መመገብ የበሽታ የመከላከል ስርዓታችን በመገንባት ወይም ደግሞ immunity ያችን boost በማድረግም እጅግ በጣም ተመራጭ ከሆኑ የምግብ አይነቶች ውስጥ አንዱ ነው ማለት ነው። በተለይ ዝንጅብልን አዘውትሮ በአመጋገብ ውስጥ ማካተትና መመገብ የበሽታ የመከላከል ስርዓታችን ስለሚያዳብርና ስለሚያጠነክር የመተንፈሻ አካላት ቱቦ ችግር እንዳይጎበኘንና አንዳንድ በሽታዎች እንዳይከሰቱ በከፍተኛ ደረጃ ያሻሽላል ማለት ነው። ሌላው እንደ አጠቃላይ መተንፈሻ አካላት ላይ ሊከሰቱ የሚችሉ ችግሮችን በማስወገድና በመቀነስ ደረጃ ተመራጭ የሆነ የምግብ አይነት ነው። በተለይ ደግሞ እንደ common cold የሆነ ጉንፋን፣ congestion በተለይ ደግሞ ንፍጥ መተንፈሻ አካላት ቱቦ ላይ እንዳይጠራቀም በማድረግ ትልቅ ሚና አለው። ሌላው እንደ bronchitis፣ እንደገና ደግሞ አስም ብለን የምንጠራው እነሱ እንዳይከሰቱ በማድረግ ተመራጭ የሆነ ምግብ ነው ማለት ነው። በተለይ ደግሞ እንደ sinus አይነትና አጠቃላይ በተለይ ደግሞ እነዚህ የመተንፈሻ አካላት ቱቦ ላይ እብጠት እንዳይኖር፣ የንፍጥ መጠራቀም እንዳይኖር፣ ቁጣ እንዳይኖር፣ ብግነት እንዳይኖር በማድረግ አጠቃላይ እንደ አስም፣ sinus እና ሌሎችን chronic respiratory disorder አይነት ነገሮችን በመከላከል ደረጃ ተመራጭ የሆነ የምግብ አይነት ነው። በተለይ ጥናቶች እንደሚያስረዱት እንግዲህ ዝንጅብልን አዘውትሮ በአመጋገባቸው ውስጥ የሚያካቱና አዘውትሮ የሚጠቀሙ ሰዎች የመተንፈሻ አካላት ችግር በተለይ ደግሞ እንደዚህ chronic disorder፣ chronic respiratory disorder ብለን የምንጠራቸው እንደ COPD፣ ለምሳሌ chronic obstructive pulmonary disease ብለን የምንጠራቸው እንደ emphysema፣ bronchitis እና ሌሎችም በሽታዎች እንዳይከሰቱ በማድረግ እጅግ በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው። ዛሬ እንግዲህ እንዴት ነው ዝንጅብል የመተንፈሻ አካላትን ቱቦ ጤንነት ሊጠብቅ የሚችለው የሚለውን በስድስት ከፍዬ ለእናንተ አብራርቼ እነግራችኋለሁ ማለት ነው። እናንተም በጎነት ለራስ ነው በሚለው subscribe ያላደረጋችሁ subscribe እያደረጋችሁ ጀምሩ። ለሌሎች እንዲደርስም ይህን ቪዲዮ like እና share አድርጉት። የመጀመሪያውና አንደኛው ጸረ ብግነትና ጸረ ሙቀት አማቂ ኬሚካል ባህሪ አለው ማለት ነው ዝንጅብል። ያ ማለት respiratory muscle ኦች ላይ፣ አጠቃላይ የ respiratory ቱቦዎች ላይ ወይም ደግሞ የመተንፈሻ አካላት ቱቦዎች ላይ እብጠት እንዳይኖር፣ ብግነት እንዳይኖር፣ እንዲሁም ደግሞ የኦክሳይድ ውጥረት እንዳይኖር በማድረግ አጠቃላይ diameter ኣቸው ተስተካክሎ እንዲሆንና እንዲቆይና እንዳይጠብ በማድረግ እጅግ በጣም ትልቅ ሚና አለው ማለት ነው ዝንጅብል። በተለይ ዝንጅብል በውስጡ እጅግ በጣም ጠንካራ የሆኑ bioactive ውህዶችን እንደ gingerol ና shogaol የመሳሰሉ ንጥረ ነገሮችን በደንብ አጭቆ ስለያዘ እነዚህ ውህዶች እንግዲህ ቅድም እንዳልነው ጸረ ሙቀት አማቂ ባህሪ አላቸው ወይም ደግሞ antioxidant ባህሪ አላቸው። Anti inflammatory property ወይም ደግሞ ጸረ ብግነት ባህሪም አላቸው ማለት ነው። ስለዚህ ለመተንፈሻ አካላት ችግር በቀላሉ እንዳንጠቃና የመተንፈሻ አካላት ችግር እንዳይጎበኘን በማድረግ እጅግ በጣም ትልቅ ሚና አላቸው ማለት ነው። ከዚህ በተጨማሪ አየር በስርዓት እንዲዘዋወርና በደንብ የአየርን diameter በማስፋትና በማንቀሳቀስ ደረጃ ትልቅ ሚና አላቸው ማለት ነው። ብዙ ጊዜ የመተንፈሻ አካላት ችግር እንዲገጥሙን ከሚያደርጉ ነገሮች እንግዲህ አንዱ እብጠት ነው። በተለይ ቁጣ ሲኖር፣ እብጠት ሲኖር፣ ብግነት ሲኖር እና አጠቃላይ ቅድም እንዳልነው የኦክሳይድ ውጥረት ሲኖር ነው ለመተንፈሻ አካላት ችግር የምንጠቃው እና ይህም በመከላከል ደረጃ ትልቅ ሚና አላቸው ማለት ነው። በተለይ ደግሞ ለመተንፈሻ አካላት ችግር ከሚያጋልጠን አንዱ ምክንያት inflammation ነው። ስለዚህ inflammation ን በመዋጋትና አጠቃላይ ብግነት እንዳይፈጠር፣ የመተንፈሻ አካላት ግድግዳ ወይም ደግሞ እነዚህ smooth muscle እያልን የምንጠራቸው እንዳያብጡና እንዳይቆጡ በማድረግ ትልቅ ሚና አለው ማለት ነው ዝንጅብል። ስለዚህ inflammation ተከላከልን ማለት ደግሞ በሌላ አባባል የመተንፈሻ አካላትን ቱቦ ጤንነት ጠበቅን ማለት ነው። እና ይህን በመከላከል ትልቅ ሚና አለው ማለት ነው። ብዙ ጊዜ የመተንፈሻ አካላት እብጠት ከሚያስከትሉ ነገሮች እንግዲህ አንዱ አስም ነው። አስምን በመከላከል እና ሌሎችን respiratory disorder ኦች በመከላከል ደረጃ ተመራጭ የሆነ የምግብ አይነት ነው ማለት ነው። ሁለተኛ፣ ዝንጅብል እንግዲህ airway muscle ኦችን relax ያደርጋል ወይም ደግሞ bronchodilation effect አለው። በተለይ የ respiratory እነዚህ ቱቦዎችን muscle ኦችን እንዲሰፉ ወይም ደግሞ relax እንዲሆኑ፣ dilate እንዲሆኑ በማድረግ በደንብ አየር እንዲቀበሉ ያደርጋል ማለት ነው። ምክንያቱም አሁን እንዳልነው ዝንጅብል በውስጡ እጅግ በጣም ጠንካራ የሆኑ bioactive ውህዶችን ይዟል። እነዚህ ውህዶች በተለይ ደግሞ የመተንፈሻ አካላትን ቱቦ relax በማድረግ አጠቃላይ እነዚህ smooth muscle እያልን የምንጠራቸውን በስርዓት አየር እንዲዘዋወርባቸው፣ በስርዓት አየር እንዲያንቀሳቅሱ በማድረግ ትልቅ ሚና አለው ማለት ነው። ዝንጅብል በተለይ አሁን እንዳልነው በደንብ አየር ሲንቀሳቀስ በቀላሉ የ air flow እንዲንቀሳቀስ ያደርጋል። እንዲሁም ደግሞ በቀላሉ የአተነፋፈስ ሂደታችን እንዲስተካከል እና በደንብ አየር እንዲወጣና እንዲገባ ማድረግ ይችላል ማለት ነው። ስለዚህ ለዚህም ጥቅም ይሰጣል ማለት ነው። ሶስተኛው antiviral property አለው ዝንጅብል፣ በተለይ ደግሞ ጸረ ቫይረስ ባህሪም አለው ማለት ነው። በተለይ ዝንጅብል እንደሚታወቀው በተለይ ደግሞ respiratory ቫይረሶችን እንዳይከሰቱ በማድረግ፣ በተለይ የመተንፈሻ አካላት ቱቦ ቫይረስ ብለን የምንጠራቸውን እነሱን በማስወገድና በመቀነስ ደረጃ እጅግ በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው። በተለይ እነዚህ ቫይረሶችን attack በማድረግ አጠቃላይ respiratory system ላይ ሊከሰቱ የሚችሉ ችግሮችን ያስወግዳል ማለት ነው። በተጨማሪም ዝንጅብል እንግዲህ ቅድም እንዳልነው የበሽታ የመከላከል ስርዓታችን ስለሚያዳብርና immunity ያችን boost ስለሚያደርግ በቀላሉ እነዚህ ቫይረሶች respiratory disorder እንዳያስከትሉ፣ አጠቃላይ የመተንፈሻ አካላት ቱቦ ላይ ችግር እንዳይፈጥሩ በከፍተኛ ደረጃ ያሻሽላል ማለት ነው። አራተኛ congestion ን ይከላከላል። ቅድም እንዳልነው እንግዲህ የመተንፈሻ አካላት ቱቦ ላይ ንፍጥ እንዳይጠራቀም፣ mucus እንዳይጠራቀም በማድረግ አጠቃላይ congestion ን በመከላከል ደረጃም ትልቅ የሆነ ተመራጭ የሆነ የምግብ አይነት ነው ማለት ነው። በተለይ ዝንጅብል እንደሚታወቀው ንፍጥን በማቅጠን እና በቀላሉ expectorate እንዲሆን ወይም ደግሞ በቀላሉ ንፍጥ ቀጥኖ እንዲወገድ በማድረግ ደረጃ ተመራጭ የሆነ የምግብ አይነት ነው ማለት ነው። ምክንያቱም በውስጡ በያዛቸው ንጥረ ነገሮች በደንብ mucus መተንፈሻ አካላት ቱቦ ላይ እንዳይጠራቀም በማድረግ፣ mucus እንዲቀጥን በማድረግ በቀላሉ ሰውነታችን ውስጥ እንዲወገድ፣ መተንፈሻ አካላት ቱቦ ላይ እንዲወገድ ያደርጋል ማለት ነው። ስለዚህ ይህ ማለት እንግዲህ nasal congestion በቀላሉ ተከላከልን ማለት ነው። ስለዚህ በቀላሉ አየር እንዲወጣና እንዲገባ በማድረግ እና የተስተካከለ የአተነፋፈስ ሂደት እንዲኖረን ያደርጋል ማለት ነው። አምስተኛ የበሽታ የመከላከል ስርዓታችን ዝንጅብል ያጠናክራል ማለት ነው። ወይም ደግሞ immunity ያችን boost ያደርጋል። በተለይ አሁን እንዳልነው immunity ያችን boost ሲሆን ደግሞ ቅድም እንደጠቀስነው የተለያዩ በሽታዎችን፣ ለምሳሌ respiratory disorder ሊያስከትሉ የሚችሉ በሽታዎችን በመከላከል ደረጃ ወይም ደግሞ የ respiratory infection በምንጠራቸው በመከላከል ደረጃ እጅግ በጣም ከሚያሻሽሉ የምግብ አይነቶች እንግዲህ አንዱ ዝንጅብል ነው ማለት ነው። በተለይ እነዚህ respiratory illness ኦች እንዳይከሰቱ፣ ቅድም የጠቀስናቸው እንደ አስም፣ ሌሎችም viral disorder፣ ሌሎችም እንደዚህ bronchitis ለምንጠራቸው እንደ sinus፣ ሌሎችም ችግሮች እንዳይከሰቱ በማድረግ አጠቃላይ የመተንፈሻ አካላት ቱቦ ጤንነቱ የተጠበቀ እንዲሆን፣ በተለይ ደግሞ ይሄ smooth muscle እያልነው የምንጠራው በስርዓት contract ና relax እያደረገ በደንብ አየርን እንዲያስወጣና እንዲያስገባ በማድረግ ደረጃ ተመራጭ የሆነ የምግብ አይነት ማለት ነው። ስለዚህ የበሽታ የመከላከል ስርዓታችን በትልቅ ደረጃ ከሚደግፉ የምግብ አይነቶች እንግዲህ አንዱ ዝንጅብል ነው ማለት ነው። ስድስተኛ እና የመጨረሻው respiratory damage ን ይከላከልናል። በተለይ ደግሞ respiratory damage ን protect በማድረግ እጅግ በጣም ተመራጭ ከሆኑ የምግብ አይነቶች እንግዲህ አንዱ ዝንጅብል ነው ማለት። በተለይ severe የሆነ lung damage፣ ለምሳሌ ከ inflammation ጋር ተያይዞ፣ ከከፍተኛ የሆነ ኦክሲጅን ጋር ተያይዞ ሊከሰት የሚችለውን ችግር ወይም ደግሞ condition በመከላከል ደረጃ ትልቅ ተመራጭ የሆነ የምግብ አይነት ነው። ብዙ ጊዜ inflammation ለብዙ ጊዜ ሲቆይ፣ የኦክሳይድ ውጥረት ለብዙ ጊዜ ሲቆይና unequilibrium የሆነ አየር የሚወጣና የሚገባ ከሆነ ቅድም እንዳልነው chronic ለሆኑ respiratory disorder ኦች እንድንጠቃ ከሚያደርጉ ነገሮች እንግዲህ አንዱ ነው ማለት ነው። ስለዚህ እነዚህን በመከላከል ደረጃ ተመራጭ የሆነ የምግብ አይነት ማለት ነው። ከዚህ ጋር ተያይዞ እንግዲህ እንዴት ነው መመገብ ያለብን የሚለውን ስናይ ብዙ ጊዜ ዝንጅብል በተለያየ ነገር መጠቀም እንችላለን። አንዱና ዋነኛው በሻይ መልክ ነው የምንመገበው ነው የምንጠቀመው። ስለዚህ የምንፈልገውን መጠን በሻይ መልክና በተለያየ ነገር መመገብ እንችላለን። ሌላው ደግሞ ከሽሮ ጋር በመቀላቀልም መመገብ እንችላለን ማለት ነው። ከዚህ በተጨማሪ powder ኡን ከደረቀ በኋላ powder ኡ የተፈጨውን powder ከተለያየ ከዳቦ ጋር፣ ከወጥ ጋር፣ ከተለያዩ ነገሮች ጋር በመጨመር የምንጠቀመው versatile የሆነ የአመጋገብ ዘዴ የምንጠቀምበት የምግብ አይነት ነው ማለት ነው። ስለዚህ እንደ ቅመም መልክም በመጠቀም ከተለያዩ ነገሮች ጋር በመጨመር እንደ spice ሆኖም ያገለግላል ማለት ነው። ስለዚህ በአመጋገባችን ብናካተው አሁን እንዳልነው የመተንፈሻ አካላትን ቱቦ ጤንነት ከመጠበቁ በተጨማሪ የበሽታ መከላከል ስርዓታችንን በመደገፍ respiratory disorder እንዳይከሰት ወይም ደግሞ የመተንፈሻ አካላት ቱቦ ላይ አንዳንድ ችግሮች እንዳይፈጠሩ ያደርጋል ማለት ነው። ጥናቶች እንደሚያስረዱት እንግዲህ ብዙ ጊዜ ዝንጅብልን በየቀኑ ከ3 እስከ 6 ግራም መጠቀም እንችላለን ማለት ነው። ነገር ግን እንደ ጾታችን፣ እንደ እድሜያችን እንዲሁም ደግሞ እንደ ጤንነታችን ሁኔታ ይወሰናል ማለት ነው። ስለዚህ ይበቃናል ብለን በልኩ መጠቀም በጣም ተገቢ ነው ማለት ነው። ብዙ ጊዜ ግን ከ3 እስከ 6 ግራም per day ይመከራል ማለት ነው። ነገር ግን አንዳንዴ excessive amount ወይም ደግሞ ከመጠን በላይ መጠቀም አንዳንድ ጉዳቶችን ያስከትላል። ለምሳሌ gastrointestinal disturbance ወይም ደግሞ የምግብ መፍጫ ስርዓትን በመጉዳት ደረጃ አንዳንድ ችግሮች ሊከሰቱ ይችላሉ። ለምሳሌ እንደ diarrhea፣ vomiting፣ abdominal cramp ወይም ደግሞ ሆድ ቁርጠት፣ የምግብ መፈጨት ችግር ወይም ደግሞ dyspepsia እያልን የምንጠራውን ችግር ሊፈጥር ስለሚችል በመጠኑ መጠቀም በጣም ተገቢ ነው። ከዚህ በተጨማሪ ከመጠን በላይ መጠቀም ብዙ ጊዜ risk of bleeding ወይም ደግሞ ብዙ ጊዜ ዝንጅብል blood thinner ነው ወይም ደግሞ ደምን ያቀጥናል እና አንዳንድ ችግር ሊያስከትል ይችላል ወይም ደግሞ የደም መፍሰስ ሊያስከትል ይችላል ተብሎ ስለሚታሰብ በመጠኑ መጠቀም አሪፍ ነው። ከዚህ በተጨማሪ dehydration ሊያስከትል ይችላል ወይም ደግሞ ሰውነታችን ውስጥ ያለውን የፈሳሽ መጠን ሟጦ በሽንት መልክ ሊያስወግድ ይችላል ማለት ነው። ብዙ ጊዜ ከመጠን በላይ ወይም ደግሞ dose ኡን high አድርገን የምንጠቀም ከሆነ፣ excessive amount የምንጠቀም ከሆነ አሁን እንዳልነው አስፈላጊ የሆኑ ኤሌክትሮኖችን፣ አስፈላጊ የሆኑ ማዕድናትን በሽንት መልክ አብሮ ሊያስወግድ ስለሚችል ለድርቀትና ለተለያዩ ለ dehydration ሊያስከትል ይችላልና ጥንቃቄ ማድረግ አለብን ማለት ነው። ከዚህ በተጨማሪ ዝንጅብልን መመገብ የሌለባቸው ሰዎች እነማን ናቸው የሚለውን ስናይ ብዙ ጊዜ bleeding disorder ያለባቸው ሰዎች፣ በተለይ anticoagulant የሚወስዱ ሰዎች ወይም ደግሞ የደም ማቅጠኛ የሚወስዱ ሰዎች ብዙ ጊዜ ዝንጅብልን እንዲመገቡ አይመከርም ማለት ነው። ምክንያቱም ዝንጅብልም እንደገና ደግሞ ለደም ማቅጠኛ ተብሎ የሚሰጡ መድኃኒቶች ተመሳሳይ ባህሪ ያላቸው፣ ስለዚህ overlap ተደርገው ሲጠቀሙ ብዙ ጊዜ አንዳንድ ችግሮችን ያስከትላል። በተለይ ደግሞ የደም መፍሰስና በቀላሉ ደም ስሮች break እንዲያደርጉ ሊያደርግ ስለሚችል ጥንቃቄ ማድረግ አስፈላጊ ነው ማለት ነው። ስለዚህ anticoagulant የሚወስዱ ሰዎች በተለይ ደግሞ እንደ heparin፣ enoxaparin፣ warfarin፣ rivaroxaban የሚባሉ መድኃኒቶች እነዚህ የደም ማቅጠኛ የሚወስዱ ሰዎች ብዙ ጊዜ መውሰድ ካለባቸው የሚከታተላቸውን ጤና ባለሙያ ወይም ደግሞ ሐኪም ማማከር በጣም ተገቢ ነው ማለት ነው። ሁለተኛ gallstone ወይም ደግሞ የሐሞት ጠጠር ችግር ያለባቸው ሰዎችም ዝንጅብልን እንዲመገቡ አይመከርም። ምክንያቱ ደግሞ further የሆነ complication ሊያስከትል ስለሚችል ነው። ስለዚህ እንደዚህ አይነት ችግር ያለባቸው ሰዎች አሁን እንዳልነው with communication ቢሆን የተመረጠ ነው ማለት ነው። ሶስተኛ surgery ሊሰራላቸው ፕላን የተደረገላቸው በተለይ ደግሞ elective patient ኦች ብዙ ጊዜ ዝንጅብልን ከ2 ሳምንት ሲቀራቸው፣ surgery ሊሰራላቸው 2 ሳምንት ሲቀራቸው ማቋረጥ አለባቸው ማለት ነው። ምክንያቱም በኦፕሬሽን ሰዓት ወይም ደግሞ በ surgery ሰዓት ብዙ ጊዜ surgery ሲሰራ ደም ስር break ሊያደርግ ስለሚችል፣ የደም መፍሰስ ችግር ሊያስከትል ስለሚችል ጥንቃቄ ማድረግ አሪፍ ነው። መመገብ ካለባቸውም እንዲሁ ደግሞ with communication ቢሆን አሪፍ ነው። ነገር ግን 2 ሳምንት ሲቀራቸው break ቢያደርጉ እጅግ በጣም ይመከራል ማለት ነው። ከዚህ ጋር ተያይዞ ደግሞ ብዙ ጊዜ ነፍሰ ጡር እናቶች፣ የሚያጠቡ እናቶችና አንዳንዴ የስኳር በሽተኞችም ዝንጅብልን ሲመገቡ ጤና ባለሙያን ቢያማክሩ recommended ይደረጋል። ምክንያቱም ነፍሰ ጡር እናቶች ብዙ ጊዜ የማህፀንን ጫፍ ሊያነቃቃ ስለሚችል ለውርጃና ለተለያዩ ችግሮች ሊያጋጥማቸው ስለሚችል ጥንቃቄ ማድረግ አለባቸው ማለት ነው። መመገብ ካለባቸውም የሚከታተሏቸውን ጤና ባለሙያ communicate ቢያደርጉ ይመረጣል። እንዲሁም ደግሞ የሚያጠቡ እናቶች ብዙ ጊዜ እንደሚታወቀው በተለይ ደግሞ በ lactation ወይም ደግሞ በ milk አማካኝነት ወደ ህፃኑ በመሄድ ለህፃኑ ላይ አንዳንድ የሆድ ቁርጠት፣ አንዳንድ ነገሮች ሊያስከትል ይችላል ተብሎ ስለሚታሰብ ይህንም መመገብ ካለባቸው with communication ቢሆን የተመረጠ ነው ማለት ነው። ሌላው ደግሞ የስኳር በሽተኞች ብዙ ጊዜ ዝንጅብልን ሲመገቡ ጤና ባለሙያን ቢያማክሩ ይመረጣል። ምክንያቱም ደግሞ አሁን እንዳልነው ዝንጅብል በውስጡ የተለያዩ ንጥረ ነገሮችን ስለያዘ ደም ውስጥ ያለውን የስኳር መጠን ይቀንሳል። ስለዚህ ለ hypoglycemia ወይም ደግሞ ስኳርን ዝቅ ሊያደርግ ስለሚችል ለዚህ ችግር ሊጠቁ ይችላሉ። ስለዚህ ሲመገቡ ወይም ደግሞ የሆነ ነገር ካሰቡ የሚከታተላቸውን ጤና ባለሙያ communicate ቢያደርጉ እጅግ በጣም አስፈላጊ ነው ማለት ነው። ዛሬ እንግዲህ በዚህ ቪዲዮ ዝንጅብል እንዴት ነው የመተንፈሻ አካላት ቱቦ ጤንነት የሚያሻሽለውና የሚጠብቀው የሚለውን ለእናንተ በደንብ አብራርቼ ነገርኳችሁ። እናንተም አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ በጎነት ለራስ ነው በሚለው ለሌሎች እንዲደርስ like እና share አድርጉት። እንዲሁም ደግሞ subscribe ያላደረጋችሁ subscribe አድርጋችሁ ጨርሱ። ቀጣይ የምለቃቸው ቪዲዮዎችን ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።